ጤና ይስጥልኝ። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ጳጉሜ 3 ለሚከበረው ለመልአኩ ለቅዱስ ሩፋኤል በዓልና እንዲሁም የሌሎች የቅዱሳን በዓል መታሰቢያ እንኳን በሰላም አደረሳችሁ። ቅዱስ ሩፋኤል ማለት ቅዱስ ማለት ቀደሰ፣ አመሰገነ ካለው የግዕዝ ስረው ቃል የወጣ ሲሆን ቅዱስ ማለት ልዩ፣ ክቡር፣ የተለየ፣ የተመሰገነ፣ የተከበረ ማለት ነው። ሩፋኤል ማለትም ፈታሔ ማህፀን፣ መላከ ከብካብ፣ አቃቤ ኆኅት፣ ሰዳዴ አጋንንት፣ ከሳቴ እውራን፣ ፈዋሴ ድውያን፣ መስተፍስሔ አልባብ ወይም ናዛዜ ሕዙናን፣ የዋህ ማለት ነው። እንግዲህ ይህም የተባለበት ምክንያት ፈታሔ ማህፀን ሲለው ቅዱስ ሩፋኤል በሰው ልጆችም ሆነ በእንስሳት ላይ የእነሱ ማህፀን ይፈታ ዘንድ ተሹሟል። እንዲሁም ደግሞ መላከ ከብካብ ሲለው ከዚህ በኋላ የምናየው በጳጉሜ 3 አብሮ የሚከበረው የጦቢትን ታሪክ እዚያ ላይ እንደምናየው ልጁ ጦቢያን ለመዳር ከሰርጉ ቤት ሚዜና አስኪያጅ ስለነበረ ሊቃውንት መላከ ከብካብ ብለውታል ማለት ነው። እንዲሁም ደግሞ ሰዳዴ አጋንንት የተባለው አጋንንት ኢየሱስን በተጠራበት ስለማይቀሩ ወይም አጋንንትን ስለሚያሳድድ ወለተ ራጉኤል ሳራንም አጋንንቷን ከሷ ስላራቀላት ሰዳዴ አጋንንት ተብሏል። እንዲሁም ደግሞ ከሳቴ እውራን ይባላል። ይህም ደግሞ የጦቢትን ዓይኑን በተአምራት ዓይኑን አብርቶለታል። እንዲሁም ደግሞ ፈዋሴ ድውያን ይባላል። ይህም ደግሞ ድውያንን የታመሙትን ይፈውሳል ያድናልና። እንዲሁም መስተፍስሔ አልባብ ወይም ደግሞ ናዛዜ ሕዙናን ተብሏል። ይህም የተባለበት ምክንያት ደግሞ ያዘኑትን ስለሚያረጋጋ እንዲህ ተብሏል ማለት ነው። ከየዋህነቱ ከሩሩህነቱም አንጻር የዋህ ተብሎ ስሙ ይተረጎማል ማለት ነው። አንድም በዕብራይስጥ ቋንቋ ሩፋኤል ማለት ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል ማለት ደግሞ አምላክ ማለት ነው። እነዚህ ቃላትም በአንድ ላይ ተጣምረው ሩፋኤል የሚለውን ቃል ይሰጡናል ማለት ነው። ሩፋኤል ማለትም ፈዋሴ አምላክ፣ ፈውስ አምላክ ዘስዩም ዲበ ፈውስ ማለት ነው። ይህም ማለት ደግሞ ቅዱስ ሩፋኤል ከአምላክ ለሰው ልጆች የተሰጠ ፈውስ፣ መድኃኒት፣ አቃቤ ሥራይ፣ መንፈሳዊ ሐኪም ነውና በዚህ ምክንያት ሩፋኤል የሚለውን ስያሜ እንደዚህ እናያለን ማለት ነው። እንግዲህ መልአኩ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንደኛው ሲሆን በማዕረግ ደረጃም የሚታየው ሶስተኛ ሆኖ ነው። ይህም ደግሞ ከመልአኩ ከቅዱስ ሚካኤል፣ ከቅዱስ ገብርኤል ቀጥሎ መልአኩ ቅዱስ ሩፋኤል እናገኘዋለን ማለት ነው። ከዚያም ቀጥለን መልአኩ ቅዱስ ራጉኤልን፣ ከዚያም መልአኩ ቅዱስ ፋኑኤልን፣ ከዚያ ደግሞ መልአኩ ቅዱስ ሳቁኤልን፣ ከዚያ መልአኩ ቅዱስ አፍንኤልን እናገኘዋለን ማለት ነው። እንግዲህ መልአኩ ቅዱስ ሩፋኤል ስልጣኑን ስንመለከት ቅድም እንደተናገርኩት የሰዎችንም ሆነ የእንስሳትን ማህፀን ይፈታ ዘንድ ስልጣን አለው ማለት ነው። እንዲሁም የተሾመው ደግሞ በ24ቱ ካህናተ ሰማያት ላይ ሲሆን ይህም በራማ በመናብርት ላይ ተሾሞ እናገኘዋለን ማለት ነው። እንግዲህ ቅዱስ ሩፋኤል ስለ ቅዱስ ሩፋኤል እንዲህ ተብሎ ተጽፎ እናገኛለን ማለት ነው። ይህም ደግሞ በበሽታዎች ሁሉ ላይ በሰውም ቁስል ላይ የተሾመው መልአኩ ቅዱስ ሩፋኤል አለ ተብሎ እናገኘዋለን ማለት ነው። እንግዲህ መልአኩ ቅዱስ ሩፋኤል ጳጉሜ 3 ቀን ያደረገውን ድንቅ ተአምር ስንመለከት ጦቢት የተባለውን ሰው በተአምራቱ ረድቶታል ማለት ነው። እንዲሁም ለሌሎች ለወለተ ራጉኤል ሳራም ደግሞ ድንቅ ተአምር አድርጎላታል ማለት ነው። ይህንንም ታሪክ የምናየው ሲሆን ጦቢት ማለት ደግ፣ ጻድቅ፣ የሚያምር ማለት ነው። ጦቢት በፋርስ ንጉስ ከታቢስ ተማርኮ ወደ ነነዌ የወረደ የገባኤል ልጅ ነው። ትውልዱ ከነገደ ንፍታሌም ሲሆን ጦቢት በሕገ ኦሪት ወይም በሙሴ ሕግ ጸንቶ በጾም፣ በሙሴ ሕግ በጸሎትና በምጽዋት ጸንቶ የሚኖር ጻድቅ ደግ አባት ነበረ። የጦቢት ከሚነገርለት ከደግነቱ አንጻርም የሞቱትን ወይም ንጉሱ ያስገደላቸውን ሰዎችን እየሰበሰበ እያነሳ በመቅበር የሚታወቅ ደግ ሰው ነበረ።
ይህም ደግ ሰው ከዕለታት አንድ ቀን ለማረፍ በተኛበት ጊዜ ሰይጣን ለመጥፎ ነገር አይተኛምና በሚሰራው ደግ ስራ ይመቀኘው ነበርና በአይኑ ላይ ኮሳበት፣ በአሞራ ተመስሎ በአይኑ ላይ ኮሳበት። ከዚህም በኋላ አይኑ ለ8 ዓመት ያህል ታውሮ ኖረ። ባለቤቱ ሐናም ከሰው ቤት ተቀጥራ ታስተዳድራቸው ነበረ። ይህም በሰማች ጊዜ እጅግ አዘነች፣ አለቀሰች። ከዕለታት አንድ ቀንም ጦቢት ልጁ ጦቢያን ጠርቶ ከሜዶን ክፍል በምትሆን በራጊስ ለገባኤል ለራጉኤል የሰጠሁት የአደራ ገንዘብ አለና ሂደህ አምጣልኝ አለው። ልጁ ጦቢያም እኔ አገሩን አላውቀውም፣ እንዴት እጅ ላመጣ እችላለሁ አለው። ከዚህም በኋላ ልጁ አባቱ ጦቢትም ሂደህ አገሩን የሚያሳይ ደሞዝ የምከፍለው ሰው ሂደህ አምጣ አለው። ጦቢያም ወደ አደባባይ ወርዶ ሰው ሲፈልግ መልአኩ ቅዱስ ሩፋኤል በአምሳለ ብእሲ በሰው አምሳል ተገልጾ አነጋገረው። ከዚህም በኋላ እኔ ራጊስን አውቀዋለሁ፣ በገባኤል ዘንድ ነበር በራጉኤል ዘንድ ነበርኩኝ ብሎ አነጋገረው። ከዚህም በኋላ እሺ ብሎ ወደ አባቱ ወሰደው። አባቱም ስምህ ማን ይባላል? ትውልድህ ከየት ነው አለው። ከዚህም በኋላ ደሞዜን ትሰጠኝ ወይስ ትውልዴን ትመረምር ብሎ ቅዱስ ሩፋኤል መለሰለት። አባትየውም እኔስ ትውልድህንና ስምህን ማወቅ እሻለሁ አለው። ቅዱስ ሩፋኤልም የታላቁ ወንድምህ የአናንያ ዘመድ አዛርያ ነኝ አለው። ከዚህም በኋላ ጦቢያ ከደግ አባት የተወለድክ ነህ፣ በየቀኑ አንዳንድ ወቄት ወርቅ እሰጥሃለሁ፣ ስትመለሱም ደግሞ ደሞዝህን እጨምርልሃለሁ ብሎት ተያይዘው መንገዳቸውን ቀጠሉ። ከመንገድም ጤግሮስ ከሚባለው ወንዝ በደረሱ ጊዜ ጦቢያ ከወንዙ ሊታጠብ በተጠጋ ጊዜ ከወንዙ አንድ አሳ ወጥቶ ዘሎ በላው ቢል ቅዱስ ሩፋኤልም ያዘው ብሎ አሳውን አስያዘው። ከዚህም በኋላ ከአሳው ሆድ ውስጥም ጉበቱን ሐሞቱንና ልቡን አውጣው። ጉበቱና ልቡን ጋኔን ላደረበት ሰው ከደቀቀ ዕጣን ጋር ብታጨስለት መድኃኒት ይሆነዋል፣ ጋኔኑም ይለቀዋል። እንዲሁም ሐሞቱን ደግሞ ለዓይን ብልዝ ያለበት ሰውን ብትኩለው ዓይኑ ይበራለታል ብሎ ነገረው። ከዚህም በኋላ መልአኩ ቅዱስ ሩፋኤል ያዘዘውንም ይዞ ሌላውን ተመገቡ። መልአኩ በላ ማለት ግን እሳት ቅቤ በላ እንደማለት ነው። ከዚህም በኋላ መንገዳቸውን ቀጠሉ። በራጊስም በደረሱ ጊዜ ቅዱስ ሩፋኤል ጦቢያን እንዲህ አለው፣ ከራጉኤል ቤት እናድራለን፣ በዚያም ሴት ልጁ ሳራን እንዲድርልህ እንጠይቀዋለን አለው። እሱም ጦቢያም ይች ሳራ የተባለች ወለተ ራጉኤል ሳራ የተባለች ሴት አስማንዲዮስ የተባለ ጋኔን አድሮባት ሰባት ባል ሁሉ አግብታ ጫጉላ ቤት ሳይወጡ ሰባቱን ባሎቿ ሙተውባት ነበርና እኔ ለእናቴም ለአባቴም አንድ ነኝ፣ እንዴት ይህን እያወቅኩኝ እሷን ላገባ እችላለሁ? መሞት አልፈልግም አለው። ከዚህም በኋላ መልአኩ ቅዱስ ሩፋኤልም ቅድም የሰጠውህን ጉበቱንና ልቡን ከደቀቀ ዕጣን ጋራ ወደ ጫጉላ ቤት ስትገቡ ታጨስባታለህ፣ እሷም የያዛት ጋኔን ይለቃታል፣ አንተም አትሞትም አለው። ከዚህም በኋላ እሺ ብሎ ጦቢያ ተስማማና ወደ ቤቱ ገቡ። በዚያም ሳራ ወለተ ራጉኤልን እንዲድሩለት አናገራቸው። ባለቤቱም ደስ ብሎ ተቀበላቸውና ሳራ ወለተ ራጉኤልን ዳሩለት። በጫጉላ ቤት በገቡም ጊዜ ልክ መልአኩ ቅዱስ ሩፋኤል እንዳዘዘው ልቡንና ጉበቱን አውጥቶ አጨሰባት። እሷም የያዛት ጋኔል እስከ ላይኛው ግብጽ ድረስ ትቷት ሸሸ። ያን ጋኔልም መልአኩ ቅዱስ ሩፋኤል ይዞ አስሮ ገዘተው። ከዚህም በኋላ ገና አባቷ ጎህ ሳይቀድ በጠዋት ተነስቶ ልክ እንደ ልማዷ ይህም ሰው ሙቶ ይሆንን ሰው ሳያይ ሄጄ ልቅበረው እንጂ ብሎ ወደ ጫጉላ ቤት ቢሄድ ሁለቱም በሰላም ተኝተው አገኛቸው። በዚህም ደስ ተሰኝቶ ልጄ ሆይ ከዚህ ጎጆ ሰርታችሁ ኑሩ፣ ሀብቴንም በሙሉ በሀብቴ ላይ በሙሉ ተሹመህበት ኑር አለው። ይህ ባይሆን ግን ቢያንስ እንኳን ወጉ እንዳይቀርብኝ ለ14 ቀን ያህል በዚህ ቆይ ብሎ ነገረው። ከዚህም በኋላ መልአኩ ቅዱስ ሩፋኤልን ልኮ ጦቢያም በዚያ ለ14 ቀን ያልተቀመጠ ቤተሰቦቹም እናቱ ሐናም ልጄ ምን ሆኖብኝ ነው የቀረብኝ እያለ ስትጨነቅ ሰነበተች። በ14ኛውም ቀን ተመልሶ ወደ አባቱ ቤት በሚሄድበት ጊዜ የሳራ አባት ራጉኤል ከላሙ የሰባውን ከወርቁ የጠራውን ሰጥቶ ሰደዳቸው። ከዚህም በኋላ ልክ ከበራፍ ሆና በርቀት ልጇ እንደመጣ ባየች ጊዜ ደስ ተሰኝታ ተቀበለችው። አባቱ ጦቢትም ደስ ተሰኝቶ ወደ በራፉ እያተመተመ ወጣ። ከዚህም በኋላ መልአኩ ቅዱስ ሩፋኤልን የአባቴ ነገርስ እንዴት ሊሆን ነው ብሎ አለው። እሱም ያዘዘውን ነገር የፊት የነገረውን ነገር አስታወሰውና ያንን ሐሞት በዓይኑ ላይ ቢኩልበት የአባቱ የጦቢት ዓይንም በርቶለታል። በዚህም ጊዜ ደስ ተሰኝተው እግዚአብሔርን አመሰገኑ። አናንያንም አቅርበውና ደሞዙን ልክፈለው አለው። ከዚህም በኋላ ጦቢያ ግን እኔስ ከሀብቴና ካለኝ ንብረትና ሀብት ይልቅ ግማሹን እኩሌታውን ልሰጠው ወዳለሁ፣ ይህ ሁሉ የሆነ በእርሱ ነውና አለው። ከዚህም በኋላ ቅዱስ ሩፋኤል ግን እንዲህ አላቸው፣ እግዚአብሔርን አመስግኑ፣ ለሱ መገዛትንም ቸል አትበሉ። እኔ ከእግዚአብሔር ፊት የምቆመው ከሰባቱ ሊቃነ መላእክት አንዱ መልአኩ ቅዱስ ሩፋኤል ነኝ አላቸው። በዚህም ጊዜ ሁሉም ደንግጠው ወደቁ። ከዚህም በኋላ መልአኩ ቅዱስ ሩፋኤል ግን አይዟችሁ፣ አትፍሩ፣ ከመፍራት ካለባችሁም ፈጣሪያችሁን እግዚአብሔርን ብቻ ፍሩ፣ እኔም የፈጣሪ ፈቃድ ይህንን ነገር እንዳደርግ አምጦኛልና ብሎ አላቸው። ከዚህም በኋላ መልአኩ ቅዱስ ሩፋኤል ይህንን ተናግሮ ወደ ሰማይ አረገ። በዚህም ዕለትም ለጦቢት እና ለጦቢያ እንዲሁም ለወለተ ራጉኤል ለሳራ ይህንን ድንቅ ታምር መልአኩ ቅዱስ ሩፋኤል አድርጎላቸዋል። እንዲሁም ደግሞ በዚህም ዕለት የቅዱስ ሩፋኤል ከአንድ ከባህር ደሴት ላይ ቤተክርስቲያኑ ታንጾ ይከበር ነበረ። በዕለተ በዓሉ በቅዱስ ሩፋኤል መከበሪያ በቅዱስ ሩፋኤል ዕለትም በጳጉሜ 3 የቅዱስ ሩፋኤልን በዓል ለማክበር ከሩቅም ከቅርብም ተሰብስበው ሰው በዚያ ደሴት ላይ ሆነው እያከበሩ ሳለ ይቺ ቤተክርስቲያን ግን የታነጸችው ከስሯ በአንድ ዘንዶ ላይ ነበረ ታንጻ የነበረ። ይህን ዘንዶም በዚያ ዕለት ሊያከብሩ የተሰበሰቡ ሰዎች ብዙ ከመሆናቸው አንጻር ከብደውት ለመገላበጥ ሲሞክር ቤተክርስቲያኑ ተገልብጦ ወደ ባህሩ ሊገባ ሰዎችም ሊያልቁ ሳለ ሰዎቹም ቅዱስ ሩፋኤል ሆይ ድረስልን እያሉ በተማጸኑት ጊዜ ቅዱስ ሩፋኤል ደርሶ ዘንዶውን አረጋግቶ እነሱንም አትርፏቸዋል ማለት ነው። ከዚህም ጋር ተያይዞ ይህ ተአምር አብሮ ይታሰባል ማለት ነው። የመላኩ የቅዱስ ሩፋኤል እንዲሁም የቅዱሳኖቹ ረድኤትና በረከታቸው በሁላችን ላይ ይደርብን።
ጤና ይስጥልን። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ። ዛሬ ይዤላችሁ የመጣሁት ታሪክ በጳጉሜ ውስጥ ከሚከበሩት በዓላት መካከል የካህኑን የመልከ ጼዴቅን ታሪክ ነው ማለት ነው። መልከ ጼዴቅ ማለት ንጉሰ ጽድቅ፣ ንጉሰ ሰላም ማለት ነው። ይህ ካህንም በአባታችን በአብርሃም ዘመን የነበረ ነው። አባቱ ሜሊኬ እናቱ ደግሞ ሰሊማ ይባላሉ። ነገዱም ከነገደ ካም ነው። ተወልደ እምካልእ ሕዝብ እንዳለ ዕብራይስጥ 7 ቁጥር 13። ክህነቱም እምኀበ አልቦ በመሆኑ የክርስቶስ ምሳሌ ሆኖ ተጠቅሷል። ይህ ካህን በቀራንዮ የአዳምን አጽም እየጠበቀ ተሐራሚ ጸዋሚ ከመሆኑ በተጨማሪ የሕዝቡ አስተማሪ አስታራቂ በመሆኑ የንጉስ ተብሎ ተጠርቷል ማለት ነው። አባቱ ሜሊኬም ጣዖት አምላኪ ነበርና በግ ጠባቂ የነበረውን የካህኑ መልከ ጼዴቅን ወንድም ለጣዖት የሚሰዋው በግ እንዲያመጣ አዘዘው። ነገር ግን በጉን ሳያመጣ ቢቀር አባታቸው በግ ጠባቂ ልጁን ለጣዖት ሊሰዋው ሲል ካህኑ መልከ ጼዴቅም ወደ እግዚአብሔር ቢጸልይ ወንድሙንም አባቱንም እሳት ከሰማይ ወርዶ አቃጥሏቸዋል። እናቱ ሰሊማም ብዙ ሳትቆይ ስለሞተች ካህኑ መልከ ጼዴቅ በሕፃንነቱ ባህታዊ ሆኖ ወደ በረሃ በመግባት እህል ሳይቀምስ እናትና አባቱ ሳይታወቁ ኖረ። ሐዋርያው ቅዱስ ጳውሎስም ከሰው የተወለደ እንደሆነ ጠቅሶ ነገር ግን እናት አባት የሌሉት እንደሆነ የጻፈው ይህንኑ ነው። ዕብራይስጥ 7 ቁጥር 1 እስከ 11 ድረስ። እንዲሁም በሹመቱ እንደ ሌዋውያን በሰው ያልተሾመ ልደቱ ከዘርአ ሴም ሳይሆን ከዘርአ ካም እንደሆነ ሲያይ የትርጓሜ ስሙን ንጉሰ ጽድቅ ወእምዝ ንጉሰ ሰላም ብሂል ዘአልቦ አብ ወእም ወኢይትዐወቅ ልደቱ ወአልቦ ጥንት ለመዋዕሊሁ ወኢማኅለቅት ለሕይወቱ ሲል ጠቅሶታል እንጂ ሰው ሆኖ እናት አባት የሉት ማለት አይቻልም። አብርሃምም አራቱ ነገስተ ኮሎዶጎሞርን ድል ነስቶ ሲመለስ ደስ ቢለው ልጅህን በትስብእት የምትልከው በእኔ ዘመን ነውን ብሎ ወደ እግዚአብሔር ቢያመለክት በዘመንህ አታየውም፣ ነገር ግን በምሳሌውን ታያለህና ነገር ግን ምሳሌውን ታያለህና ወደ ዮርዳኖስ ተሻግረህ ሂድ አለው። ሲሄድም ካህኑ መልከ ጼዴቅ በሚያስፈራ ግርማ ከጫካ ወጥቶ ህብስተ አኮቴትና ጽዋ በረከት ይዞ ተቀብሎ ባርኮታል። አብርሃምም ያለው ነገር ከፍሎ ሰጥቶታል። ዘፍጥረት ምዕራፍ 14 ከቁጥር 17 እስከ 21 ድረስ። ይህ ካህንም ወኢ ማህለቅት ለሕይወቱ በተባለው መሰረት በብሔረ ሕያዋን በሕይወት እንደሚኖር ይነገራል። የበዓሉ መታሰቢያም ጳጉሜ 3 ቀን ነው። የካህኑ የመልከ ጼዴቅ ረድኤትና በረከቱ ይደርብን።